ይሰጥሽ። እፉዬ እኔ አልቻልኩም። ለመጀመሪያ ጊዜ ተቃውሜ የማላውቀውን ተቃወምኩ። ለፍቅሬ ስር ጣርኩ፣ ሞከርኩ፣ ግን አቃተኝ። እፉዬ ተሸነፍኩ።
እባክህ ተረጋጋና የሆንከውን ብቻ አስረዳኝ።
አንድ ነገር ብቻ ቃል ግቢልኝ። አውቃለሁ ይጎዳሻል።
አጓጊና በብዙዎች ዘንድ ተወዳጅ የሆነው ሐረግ ድራማ እንግዲህ ሰሞኑን በጣም ሞቅ ሸብረቅረቅ እያሉ እየመጡ ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ ውድ የቻናሌ ቤተሰቦች? እንኳን ወደ ሰብለ ቻናል በሰላም መጣችሁ። ወደ ሰብለ ዩቲዩብ እንኳን በሰላም መጣችሁ ብያለሁ የኔ ተወዳጅ ቤተሰቦች። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወሏን ተጭናችሁ ቤተሰብ ሁኑ። ሁልጊዜ የምለቃቸው ቪዲዮዎች ይደርሷችሁ የኔ ተወዳጆች። ለምታበረታቱ ደግሞ በጣም አመሰግናለሁ። በዛሬ ዝግጅቴ እንግዲህ ናታንና ኤፍራታ ፍቅር ፍቅር እየተጫወቱ ነው። የእኔ ተወዳጆች፣ በብዙዎች ዘንድ ተወዳጅነት ያላቸው ናታንና ኤፍራታ ማለት ነው። ሐረግ ድራማ ላይ በጣም ብዙ ሰው ብዙ አድናቂና ብዙ ወዳጅ አላቸው። እንግዲህ ሁላችንም ቤዛና ጽዮን ሲያደርጉት በነበረው ነገር በጣም እንናደድ እንደነበረና ኤፍራታን ሲጎዷት እንደነበረ ወዳጅ መስለው ቀርበው እንግዲህ በሱ በሱ እየተናደድን ሰንብተን ነበረ። ከዛ ድራማውም ለተወሰነ ጊዜ ቀርቶ ጠፍቶብን ተቸግረን ነበር። አሁን ላይ ድራማው መጥቶ ተመልሶ በየቀኑ በየቀኑ እየተለቀቀልን ነው። ክፍል 18 ደርሷል ማለት ነው። እንግዲህ ምንድን ነው የተፈጠረው? ትላንትና ያው ናታን ለቤዛ እንደማይወዳት እና ሊያገባት እንደማይፈልግ ሊነግራት ወደ ቤታቸው ሲመጣ እንግዲህ ኤፍራታ ደግሞ ራሴን ላጠፋ ነበር ብላ በውሸት ገነትን ከቤት እንዳትወጣ አድርጋ በዛ ሰዓት ናታን ይሰማታል ማለት ነው። በጣም ራስ ወዳድና መጥፎ ሰው እንደሆነች ይነግራታል ማለት ነው። ናታን በንዴት ማለት ነው። እሷም ስለ እኔ ህይወት አያገባህም ብለው ወደ ክላሷ ሄደች። ቆይቶም ወደ እሷ class ገብቶ ዝም ብሎ ሄዶ አቅፏት ነበርና ከዛም እንግዲህ ይቅርታ እንደዛ ሆነሽ እያየሁሽ ትቼሽ በመሄዴ በጣም ይቅርታ ብሎ እሷ ደግሞ ተናዳ ስትጮህ አፏን ይዛታል። እህቷ ቤዛ ወደ ክላሷ ስትመጣ ታያቸዋለች እና ቤዛ ከዛ እሷን በጣም ታሰቃያት ነበረ። በጣም ርካሽ እንደሆነች፣ ተጥላ የተገኘች እንደሆነች፣ ዘረቢስ እንደሆነች በጣም የሚያስጠሉ የሚያስጠሉ እሷን የሚያንቋሽሽ ስድብ ስትሰድባት ነበረ ቤዛ ማለት ነው። እንግዲህ ኤፍራታንን ማለት ነው። ኤፍራታ ከዛ በኋላ ተናዳ ጧት ላይ እነ ናታን ቤት ትሄዳለች። እንግዲህ ናታን ደግሞ ያው ማለት እንደሚወዳት እንደዚሁ ባይነግራትም ቤዛ ሊያገባት እንደማይፈልግና በጣም የሚወዳት ሴት እንዳለች ይነግራታል ማለት ነው። በዛ ሰዓት እንግዲህ ኤፍራታ እኔ አውቃታለሁ ወይ ንገረኝ ብላ ስጠይቀው አዎ ታውቂያታለሽ ብሎ እጇን ልቡ ላይ አስቀምጦ ልቤን አዳምጭና ማንነቷን ታውቂያታለሽ ሲላት ያው እኔ አላወቅኳትም ማለች ገብቷታን ግን አላወቅኳትም ስትለው ያው እንግዲህ ጆሮ ለባለቤቱ ባዳ ነው የሚባለው እውነት ነው ብሎ ተርቶባት እሷም ገብቷት ደስ ብሏት ወደ ቤቷ ስትመለስ ቤዛ እሳት ጎርሳ እሳት ለብሳ ነበር የጠበቀቻት። ሉሊት ደግሞ ይሄ ደግሞ እንዲሆንላት በጣም ትፈልጋለች። ያን ቤት መበጥበጥና እህትና እህቶች ሲገዳደሉ ማየት ነው የምትፈልገው ማለት ነው። የሉሊት እነሱ እንደዛ ሲሆኑላት፣ እነሱ በዛ busy ሲሆኑላት ቤታቸውን ንብረታቸውን ለመውረስ ትፈልጋለች። Even የቤዛን አባት ከሀገር ለምን አትወጣም ስትለው ነበር ማለት ነው። እንግዲህ ያው ለገንዘብ አምላኪ ናት ማለት ነው። አንዱን አንዱን ወንድ እየደራረበች የሰውን ኪሶች የምታጠብ ሌባ ነች እንጂ ትክክለኛ የትዳር ሰው እንኳ አይደለችም ማለት ነው። እንግዲህ ባሏን ትታ ከናታን አጎት ጋር የምትማግጥ ሰው ነች። የናታንንም አባት እንደዛ ያደረጉት እነሱ ናቸው። የቤዛንም እናት የገደሉት እነሱ ናቸው ማለት ነው። እንግዲህ ያው ገኒ በጣም ተጨንቃ ነበር። ተስማሙ ልጆች ስል ደግሞ መልሰው ተጣሉ ብላ በጣም ስትጨነቅ ሉሊት እንግዲህ ታንቋሻት ነበረ።
አንቺ እኮ ገረድና ግርድናሽን ረሳሽ እንዴ? አንቺ እኮ የዚህ ቤት ገረድ ነሽ፣ ቦታሽን ረሳሽ። እዚህ ወሬ ለምን ቆመች ታዳምጫለሽ? ምክንያቱም ገኒዛ ስለቆመች ነገሩን ተው ብላ ሰላም እንዲፈጥሩ ልታደርግ ነው እና እሱን ደግሞ አትፈልግም ሉሊት እንዲጣሉ ስለምትፈልግ። ግን በጣም ደስ ያለኝ ነገር ምንድን ነው? የኤፍራታን መንቃት ነው። በቃ ኤፍራታን የሉሊትን ተንኮል ደርሳበታለች። እያንዳንዱን ተንኮሏን ከአንዴም ሁለቴ ስታወራ በስልክ አዳመጠቻት ማለት ነው። እሱም ሳያንሳት እንግዲህ ገኔም በሷ ፊት ስትሰድባት አየችና ነገሩ ያው ግልጽ ሆኖላታል ማለት ነው። አሁን ላይ ኤፍራታ እዛ ቤት ሁሉም ሰው ድራማ እየሰራ እንደሆነ ገብቷታል። የገዛ እህቷ ሳይቀር የውሸት እጇን ቆርጣ ከሉሊት ጋር ድራማ እየሰሩ እንደሆነ ገብቷታል ማለት ነው። ኤፍራታ አሁን ላይ በቃ ደስተኛ ናት በናታን ማለት ነው። ናዳ ማለት በቃ አለ አይደለ እህቱ ይሄ ትበልጣለች ብትልም ግን ተሸንፋለች። በቃ ፍቅር ማለት ይሄ ነው እንግዲህ አልቻለችም እና በጣም ነው ደስ የሚለው። እኔ I don't know ቀጥሎ ልቅሶ እንዳይመጣ እንጂ ሰሞኑን ሁለቱ በጣም ነው የሚያምሩት። ማለት በቃ ፍቅራቸውን ተገላልጸዋል ማለት ይቻላል። እንግዲህ ከነዛ ነገር በኋላ ቤዛ የውሸት እጄን ራሴ ላጥፋ ነው ብላ እጇን እንደ መቁረጥ አድርጋ ያውቃ ማለት ነው። ድራማ ነው የሉሊትና የሷ ድራማ ነው። አባትየው ደግሞ ሽጉጥ ይዞ ናታንን ገድላለሁ ወይ ልጄን ያገባን ብሎ ሲያስፈራራ እንግዲህ እቤታቸው ሄዶ ነበር ማለት ነው። እነ ቤዛ ቤት ሄዶ ነበረ፣ እነ ናታን ቤት ማለት ነው። ናታን ጋር ወሩ። ናታን ደግሞ ያው ልጁን እንደማይወዳት እና ሊያገባት እንደማይፈልግ ሲነግረው ስለ ቤተሰቡና ስለ እነሱ በአጠቃላይ የእሱን ቤተሰብ የሚጎዳ document አግኝቶበትና ይዞበታል ማለት ነው። እንግዲህ በዛ እያስፈራራው ነው። በዛ የተነሳ ናታን ሳይፈልግ ቤዛን ሊያገባት ወስኗል ማለት ነው። ኤፍራታም ይሄን ነገር ሰምታለች። ያው የቤዛ እቅድ ሁለት አይነት ነው። አንደኛ ራሷን እንደ ማጥፋት አድርጋ እንዲመጣላት ነው የፈለገችው። እሱ ካልሆነ ደግሞ ናታን ያው መጠጥ አይጠጣምና በውሃም ቢሆን አብሮኝ እንድተኛ አደርገዋለሁ፣ ከዛ አረገዝኩ ብዬ ከእሱ ጋር እኖራለሁ ብላ ነው የምታስበው። ይሄ በጣም ሞኝነት፣ እኔ የቤዛ የሞኝነት ማለት ነው እንግዲህ የሞኝነት አንዳንድ ሰዎች አለን። አንዳንድ ሰዎች ምን አይነት ሰዎች መሰል ናቸው? ጊዜያዊ ጊዜያዊ ሰዎች ማለት ነገን የማናስብ፣ አርቀን የማናስብ፣ ነገር ሌላ ነገር ሌላ ቀን ነው የማንል፣ ዝም ብለን ዛሬን ብቻ ከፊት ከፊታችን ብቻ የምናይ ሰዎች፣ አርቀን የማናስብ ሰዎች ጊዜያዊ ሰዎች ነን ማለት ነው። እና አሁን እሷ ግዴታ እሱን ከኤፍራታ ቀን ነጥቃ ማግባቷን እንጂ በፍጹም ለትዳሩም ሆነ ለፍቅሩ አልተጨነቀችም። እንደማይወዳት እያወቀች ልታገባው የተነሳችበት ምክንያት ዋነኛና ዋነኛ ምክንያት ደግሞ ለእህቷ ጥላቻ ስላላት ብቻ ነው ማለት ነው። ያው ትዳር ውስጥ እንኳን አይደለም ሳትዋደዱ ሳትፈለጉ ቀርቶ ተፈልጋችሁ ተወዳችሁ ተገብታችሁ ከባድ ነው። ትዳርን እንኳን ትዳር ማለት እንኳን ፍቅር የማይሆን እንኳን ትዳር በጣም ከባድ ተቋም ነውና እሷ ግን በቃ ለጊዜው እሱን ስለምትወደው ብቻ ዝም ብላ እንደምታስበው አባቷ ቤት ተንደላቃ እንደምትኖረው መሰላትና ትዳር ያው እምቢ ብላለች። እንግዲህ እሷ እውነት ይሳካላት ይሆን? በቀጣይ ፕሮግራማችን እውነት ኤፍራታ ይህ ነገር ይሳካላት ይሆን? ቤዛ እንግዲህ ናታንን ታገባ ይሆን ወይስ ናታን ቆርጦ የሆነ ይሁን ብሎ ኤፍራታን መርጦ ቤተሰቦቹ ሊተው ይሆን ወይስ ለቤተሰቦቹ ሲል ቤዛን ያገባት ይሆን? እንግዲህ እህቱ ደግሞ ወደ እሱን ወደ መደገፍ ተመልሳለች ማለት ነው። ከቤዛ ጋር ተጣልተዋል። ምንም ቢሆን እኮ እሱ ወንድሜ ነው ብላለች። ጉዳቱንም ችግሩንም ማየት አልፈልግም ብላለች። ምክንያቱም አሁን ላይ ናታን በራሱ መወሰን፣ በራሱ መናገር፣ በራሱ ማዘዝ ጀምሯል ማለት ነው። እንደፈለገች የምታሽከረክረው ወንድሟ እንደሌለ አረጋግጣለች። እና እንግዲህ በዚህም የተነሳ ጽዮን በጣም አዝናለች በወንድሟ ምክንያት፣ ወንድሟ በጣም ተከፍቶ ስላየችው ማለት ነው። ያው አሁን ላይ ናታን እየተወዛገበ ይገኛል። መጨረሻው ምን ይሆን? በቀጣይ በክፍል 19 ሐረግ ድራማ ናታን ቤዛን ያገባት ይሆን ተስማምቶ ወይስ የመጣው ይምጣ ብሎ ኤፍራታን መርጦ እሷን የተዋት ይሆን? እሷን እስከ ተዋት የኤፍራታ እጣ ፈንታ ምን ይሆናል? በእርግጠኝነት ከቤት መባረር ነው። ኤፍራታን ከቤት ነው የሚያባረሯት። ምክንያቱም ቤዛ እንደዚሁ ምክንያት ነው የምትፈልገው እሷን ከቤት ለማስወጣት። እና በክፍል 18 ያሉ፣ በክፍል 17 እና 18 ያሉ መረጃዎች እነዚህ ናቸው። አንዳንዴ ቸኩለን የምንወስናቸው ውሳኔዎች ዋጋ ያስከፍሉናል፣ ያስለቅሱናል። እና ምንም ነገር ቸኩለን መወሰን የለብንም። ከሀረግ ድራማ የተማርኩት ነገር ቢኖር ሰዎች አለማገናዘብ፣ የዋህነት እንደሚጎዳ እና ደግሞ አንዳንድ ጊዜ አስመሳይ ሰዎች ደግሞ ለጊዜው እንደሚሳካላቸው ሰዎች ራሱ ሊለዩቸው አይችሉም። ምን አይነት እንደሆኑ አስመሳይ ሰዎች ምን እንደሚመስሉ መለየትና ማወቅ አይቻልም። እና እንግዲህ የዋህነት አለ፣ ሳይወደዱ በግድ ህይወትን ከሰዎች ጋር ለመኖር የሚፈልጉ ሰዎች አሉ። እነዚህ ነገሮች ከተማርንባቸው እኛ ህይወት ላይ ብዙ ለውጥ ሊያመጡ ይችላሉ ብዬ አስባለሁ። የኔ ተወዳጅ ቤተሰቦች ይህን ቪዲዮ ስትጀምሩ በ like ጀምሩ፣ ስትወጡ ደግሞ comment ጻፉልኝ። ሀሳብ አስተያየታችሁ አይለኝ። አመሰግናለሁ። መልካም ጊዜ። Bye bye።